ስለ ክብር ሳስቡ ያስታውሱሃልና። In other words ፍትህና ክብርን አስተምራቸው እንደማለት ነው። So that they can remember you። እና ስለ ፍትህ ነው የምናወራ፣ ግን አንዳንድ information ኖችን ደግሞ እነግራችኋለሁ። ሰጣ ገባ ውስጥ አንገባም። I rather not። ግን አንዳንድ ለምሳሌ news ኦችን ስታዳምጡ እከሌ አሸነፈ፣ I'm not, we are not to fight anybody። እኛ በተቻለ መጠን በምን አይነት ሁኔታ ነው አገራችን ውስጥ በሰላም አብረን መኖር የምንችለው የምንፈቃቀረው ነው። That is really my intent፣ የኔ intention ይሄ ነው። ግን አንዳንድ provoke የሚያደርጉ ነገሮች ይኖራሉ፣ ሊያናድዱ የሚችሉ ይኖራሉ። አንዳንድ ቁጭ ብላችሁ ስታስቡ፣ evaluate ስታደርጉ በጣም ይገርማል። አሁን አዲስ አበባ ውስጥ ሰላማዊ ሰልፍ እናደርጋለን ብሎ ባላደራው እንቅስቃሴ ያደርግ ነበር። የአዲስ አበባ ፖሊስ ኮሚሽን መግለጫ ወጣ። ምንም አይነት ሰላማዊ ሰልፍ፣ ምንም አይነት ስብሰባ የለም ብሎ አወጣ ማለት ነው። በዛ የተነሳ በቃ እስክንድር አሸነፈ ማለት ጀመሩ። እስክንድር አሸነፈ ተብሎ ቁጭ ብዬ ሳነበው አነበው ነበረ። ጠዋት ነው የተነሳሁት። በጣም የሚገርም ነው። እስቲ እነማን ናቸው እንዲህ የሚሉት ብዬ ሳነብ you'll find out ነፍጠኛ የሚባል ነገር የለም። ማለቴ ብዙ ህዝብ አማራ ማለት ነው ስለሚሉት ያንን በተቻለ መጠን ያንን word ላለመጠቀም እፈልጋለሁ። ምክንያቱም my intention is not to disappoint anybody፣ ማንንም disappoint ማድረግ አልፈልግም። ግን ነፍጠኛ ከማለት ይልቅ እንደነዚህ አይነት ሰዎች እነማን ናቸው ብዬ ስመለከታቸው ስማቸው you wouldn't believe it። እነዚህ በጉልበት ሀገርን ሲቆጣጠሩ የነበሩ፣ የገደሉ የጨፈጨፉ ልጆቻቸው ናቸው። ማን ያህሎኝነት ባህሪ ያላቸው አሸነፈ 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 ስድብም አለ እዛ ውስጥ። ይኸው እንደዚህ አይነት አሉባልታና አተከሮ ውስጥ አንገባም። እንደዚህ አይነት ውይይት ለእኛ አይመጥንም። እኛ ማዋየት የምንፈልገው ምንድን ነው? Really what pays off እና እውነተኛ ነገር ምንድን ነው? ምንድን ነው በመካሄድ ላይ ያለው? አሁን አቤል ብርሃኑን ሳዳምጠው ነበረ። እስቲ እናንተም አድምጡት። እኔ መልስ አለኝ ለሱ። ለምሳሌ አቤል ብርሃኑ ምንድን ነው ያለው?
ተደስቷል። ከኛ አልፎ የተባበሩት አረብ ኤምሬትስም በነገው ዕለት በመላው ኦሮሚያ የደስታ መግለጫ ሰላማዊ ሰልፎች የሚደረጉ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ አስታወቀ።
ይሄ ትላንትና news ነው።
የኦሮሚያ ክልል መንግስትና ሕዝብ የጠቅላይ ሚኒስትሩ ሽልማት በማስመልከትም የደስታ መግለጫ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የሰላም የኖቤል ሽልማት በማስመልከት
አሁን ይህንን አቤል ብርሃኑ ጥያቄ ይጠይቃል። ኦሮሚያ ክልል ውስጥ ሰላማዊ ሰልፍ ያደርጋሉ፣ ሌላ ቦታም ያደርጋሉ። ለምንድን ነው አዲስ አበባ ውስጥ የሚያደርጉት ነው? እኔ ለዚህ እውነቱን ለመናገር ጥሩ መልስ አለኝ። አዲስ አበባ is to me is contested city። ኦሮሞዎች claim ያደርጋሉ፣ ሌሎቹም claim ያደርጋሉ። On the top of that ደግሞ የ international organization headquarter ያለበት ነው በእንደዛ አይነት ቦታ ላይ። እና አንደኛ ክልሉ ነው ወሳኝ ለሰላማዊ ሰልፍ። ኦሮሚያ ክልል የኦሮሚያ ክልል ነው ፍቃድ የሰጠው፣ አማራ ክልል የአማራው ክልል ነው። ግን አዲስ አበባ ውስጥ ደግሞ በክልል ደረጃ ሳይሆን charter city ስለሆነ፣ competing interest ያለበትና ሁከት ሊፈጠር የሚችል ስለሆነ፣ እኔ እውነቴን ለመናገር እስክንድር ሲፈልግ ኦሮሚያ ክልል ሄዶ ሰላማዊ ሰልፍ ላደርግ በየክልል መሄድ አለበት። እያንዳንዱ እዛ አዲስ አበባ ውስጥ ያሉ ክልል አላቸው። አማራውም ክልል አለው፣ ኦሮሞም ክልል አለው፣ ሁሉም ክልል አለው። They can። ግን አዲስ አበባ ውስጥ ግን competing interest ስላለ ረብሽም ሊኖር ይችላል፣ ችግር ሊፈጠር ይችላል። እኔ እንደዛ አይነት ምክንያት ነው ማየው፣ በዛ ነው የምመለከተው ማለት ነው። It's gonna be chaotic ይሆናል። ይሄ ደግሞ አስፈላጊ አይደለም። እኔ from the very beginning ስቃወም የነበረ ነው ሰላማዊ ሰልፉን አዲስ አበባ ውስጥ፣ ምክንያቱም intention ኑ ጥሩ ስላልነበረ ማለት ነው። ለሱ ነው መልሱ እኔ እንደማየው ከሆነ። ግን እንደዛ አይነቱ ነው የምንወያየው። እኔ ዛሬ really መወያየት የምፈልገው ነገር thought provoking የሆነ really እያንዳንዳችን ለፍትህ እውነት እንዴት ቆመናል በምለው ነው። እኔ ስለ ፍትህ ነው የማወራው አሁን። ለዚህ ነው እኔ የመረጥኩት ርዕስ እዚህ ላይ ልድገመውና ኑር ለልጆችህ ስለ ፍትህና ስለ ክብር ሲያስቡ ያስታውሱሃልና እና leave something behind። አሁን ለምሳሌ አባቶቻችን ላጠፉት ጥፋት አባቴ ከሆነ ልንደሰትበት እንችላለን። ሌላው አባት ግን የተበደለው የተጨቆነው ልጅ መጥፎ ነገር ነው። ስለዛ ማውራ ለፍትህ ስላልቆመ ማለት ነው ያ ግለሰብ ወይንም ያ አባት። ስለዚህ ለፍትህ ቁም ነው፣ ለፍትህ እንቁም ነው። Really that's the theme of it። እኔ አሁን ለዚህ ለውይይት ያቀረብኩት ይህንን ነው። I understand today በጣም early ነው። በአሁኑ ሰዓት ኦንላይን ያሉ ብዙ ሰዎች የሉም። በተለይ ዩናይትድ ስቴትስ ውስጥ ያለነው ሱብሂ ለፈጅር የተነሳን ከሆነ ነው ሙስሊሞች። I don't know ክርስቲያን ወገኖቻችን early የሚነሱ አይመስለኝም። እኛ ግን የግድ ጠዋት መነሳት ስለነበረብን እኔ አልተመልሼ አልተኛውም። ቁጭ ብዬ ግን ማን ምን አለ የምለውን ሳነብና ሳይ ነበረ እና በጣም የሚገርም ሁኔታ ነው የማየው። እስክንድር አሸነፈ፣ እስክንድር አሸነፈ ስሉ እንግዲህ መሸነፍ ምን እንደሆነ አላውቅም፣ ግን አስፈላጊ አይደለም። ማሸነፍ መሸነፍ ሳይሆን በጣም wise የሆነ decision ነው የተወሰደው ማለት ነው። ምንድን ነው እኔ አሁን ለፍትህ ብዬ ያልኩት ምንድን ነው ወንድሞቼ፣ እውነቱን ነው የምንናገረው። እውነቱ ደግሞ ምንድን ነው? አልነበርንም፣ አልኖርንም። ግን አሁን ባየንበት ሰዓት አቶ ኤርሚያስ እንዳሉት አዲስ አበባ from 21,000 ሄክታር ወደ 54,000 ሄክታር ሰፋች ብሎ በሚባልበት ሰዓት በተለይ በዚህ አይነት ውስጥ yes ምንም ስድብ አያስፈልግም። ስድብ ከእኛን አይመጥንም። You are ሃና ልክ ነሽ፣ በጣም ልክ ነሽ። ስድብ እኛን አይመጥንም በምንም ተአምር። ስድብ ደግሞ የእውቀት ማነስ ነው። የእውቀት ማነስ ነው። አንድን ሰው challenge አድርጎ በ challenge መወያየት ነው እንጂ በስድብ ማሸነፍ የበታችነት ነው። እኔ እንደዛ ነው የማየው። The moment somebody insulted someone, that person is lost the debate፣ ውይይቱን lose አድርጓል። ግን with utmost civility ክብር ባለው በመወያየት ይቻላል። እኔ በተቻለ መጠን እሱን ለማስተናገድ በዛ መንገድ ለማስተናገድ ነው የምፈልገው። አሁን እኔ ስለ fairness ነው፣ how far, how much we are fair። እንግዲህ ሁላችንም እንደሰማነው አዲስ አበባ እንግዲህ አዲስ አበባ የማን ነው የማን አይደለም ውስጥ አልገባም። እሱ ለባለ ታሪኮቹ እንተዋለን። ወንድሞቼ፣ don't get me wrong, this is a very sensitive area ነው በአሁኑ ሰዓት። የኢትዮጵያ አንድነት ደግሞ depends upon this እውነቱን ለመናገር። እኔ ግን አሁን የማየው እስክንድር የሚሰራው ስራ dangerous ነው ነው የምለው። እንዲሁም የኢትዮጵያን አንድነት የሚጠብቅ ሳይሆን የሚበታትን ነው። ለምሳሌ አሁን ትልቅ ትልቅ አገር አንቀጥቅጥ የሆነ ኦሮሚያ ክልል ውስጥ ሰላማዊ ሰልፍ አለ፣ ዶክተር አብይን በመደገፍ ማለት ነው። ዶክተር አብይን በመደገፍ ማለት ነው። I'm just giving an example። እስክንድር በሚሰራው ስራ የተፈጠረውን ነገር አይታችኋል። ከ60 የበለጠ አውቶቡሶች ታግተዋል እንዳይገቡ ወደ አዲስ አበባ አካባቢ በቄሮዎች። These are the things የምናየው። ይሄ ነገር escalate እያደረገ ከሄደ ምን የሚመጣ ይመስላችኋል? እኔ ይሄን ነው የምፈራ፣ ይሄን ነው የምፈራ። This is not the time። እውነቱን ልንገራችሁ፣ በተደጋጋሚ እናገራለሁ። I will never tire to repeat it 100 times if necessary። የቅዋሜ ጊዜ ሳይሆን የድጋፍ ጊዜ ነው። የወያኔ structure still intact እንደሆነች ነው ወንድም። How many times I have to tell you? እንዲህ ይደረጋል። ክልሉ ሰላም የለም። ማን ነው ይህንን ያነሳው? አብይ ነው? ዶክተር አብይ ነው? ማን ነው? የወያኔ structure እንዳለ ነው ወንድሞቼ። ይባስ ሲባል እያስታጠቁ ነው፣ ግድያ እየፈጸሙ ነው ወለጋ አካባቢ። ይህን ሰምታችኋል። ይህ ምንድን ነው? የቅዋሜ ጊዜ ነው በአሁኑ ሰዓት። ሁሉ ነገር በጊዜው ይደረጋል። We will all gonna be happy። በእኔ እምነት ከሆነ ሁላችንም እንደሰትበታለን ብዬ ነው የማምነው በሚደረገው ነገር። የኢትዮጵያ አንድነት ይጠበቃል፣ ፍትህ ይመጣል፣ ዲሞክራሲ ይመጣል ብዬ ነው የማምነው። I hope for that. I hope የሚታሰሩ ሰዎች የታሰሩ ሰዎች አሉ፣ በኦሮሚያ ክልልም አሉ፣ በአማራ ክልልም አሉ። ፍትህ ሰላምን የሚነሱ ከሆነ፣ ለጸጥታ ችግር የሚፈጥሩ ከሆነ መታሰራቸው እኔ ምንም ችግር የለኝም። I hope torture አይደረጉም። ወያኔ እንዳደረገው torture አይደረጉም። የሚደረጉ ከሆነ እኔ እሰለፋለሁ ከነሱ ጎን፣ እቃወማለሁ ማለት ነው። I hope that's not the case። ለዚህ ነው ያልታሰሩት፣ ለዛ ነው አይደለም። እንደዛ እስካልሆነ ድረስ በአሁኑ ሰዓት ለውጡን መደገፍ እንጂ ሰላማዊ ሰልፍ ማድረግ መቃወም፣ በደስታ ሰላማዊ ሰልፍ ማድረግ ድጋፍ የማንሰጥ ከሆነ at least ስራውን እንድሰራ አጀንዳ set አለማድረጉ በጣም ጥሩ መሰለኝ። ይህም ማድረጉ ለወያኔ እድል መስጠት ነው። እኔ ትላንትናም ተናግሬ ያለው ጌታቸው አሰፋ የሚባለው አሁን ደረቱን ነፍቶ ነው መናገር የጀመረው፣ ደረቱን ነፍቶ። ስለዚህ ወደ topic ጋር ልመለስና ከ21,000 ሄክታር ወደ 54,000 ሄክታር አዲስ አበባ ሰፋች ነው። ስትሰፋ ዳኞች ሁሉ እጃቸው የተጠመዘዘ ነው አሉ በሀያት ኮንስትራክሽን ካምፓኒ። ለነዛ ሰዎች ፍትህ ብባል ምንድን ነው ፍትሁ ትላላችሁ? እዚህ ሀሳባችሁን ለነዛ ሰዎች ፍትህ ይደረግ ቢባል ፍትህ ያስፈልጋችኋል። Definitely ምንድን ነው የምትሉት? ይሄ ምንድን ነው? ይሄ ያልኩት ምንድን ነው? How much true to ourselves፣ እውነተኛ ነን ወይ እኛ? ኢትዮጵያን መውደድ አንድ ነገር ነው። ኢትዮጵያን ማፍቀር አንድ ነገር ነው። ምንድን ነው? ምክንያቱም ይህን የተናገርኩበት ምክንያት አለ። የተባረሩ ሰዎች I think የሆነ ቤት አለ መሰለኝ፣ ይሄ በ group የተሰራ ቤቶች ለእነሱ ተሰጠ የሚባል ነገር ሰማው። እኔ ለምሳሌ ይህንን እደግፋለሁ። ከዛ ነጥብ ተነስቼ ነው። ገንዘብ ያ ቤት ገንዘብ ምንድን ነው contribute እያደረጉ ያ ቤት በዕጣ የሚሰጣቸው ከሆነ ሌላ የሆነ ከሆነ አለመሆኑን አላቅም። ግን ዋናው ምንድን ነው፣ እነዛ ገበሬዎች ለለማኝነት የተጋረዱት፣ ምንድን ነው የተጋለጡት፣ ዘበኛ ሆኖ sometimes አይበሉም። በቀን ሶስቴ እንበላለን፣ በቀን አንዴ ከበሉም ጥሩ ነው። እንደዛ ችግር ላይ ሲሰቃይ የኖሩ የኢትዮጵያ ገበሬዎች፣ አዲስ አበባ አካባቢ ያሉ ገበሬዎች እኔ ሀያት ኮንስትራክሽን ሰምተነዋል ያደረገውን፣ ለነዛ ሰዎች ቤት መስራት አለበት፣ ማስፈር አለበት አዲስ አበባ ውስጥ የግድ፣ not necessarily ከተፈናቀሉበት ቦታ ሳይሆን፣ ምክንያቱም የተፈናቀሉበት ቦታ ላይ ሌሎች ሰዎች ሕጉን ጠብቆ ምንም እንኳን ሕጋዊ ባልሆነ መንገድ ቢሰጣቸውም ቤቱን ገዝተው ወይ ተከራይተው እየኖሩ ናቸው፣ ተገዝተው እየኖሩ ናቸው። ስለዚህ በአዲስ አበባ ውስጥ ሌላ መሬት እንዲሰጣቸውና እንዲገነባላቸው እንዲሁም የመኖሪያ መተዳደሪያ መብት ቢሰጣቸው ነው ምለው እኔ። እንደ topic ያመጣሁት ይሄ ነው። ይሄ የራሴ topic ነው። ፍትህ ነው ግን ዋናው ፍትህ ነው። እና ምን ትላላችሁ? ወሬው እንደደረሰን ስለ ኦሮሚያ ክልል ሰላማዊ ሰልፍ እናወራለን። ትልቅ ትልቅ ሰላማዊ ሰልፍ ተደርጓል። ኦሮሚያ ክልል የድጋፍ ሰላማዊ ሰልፍ ተደርጓል። እስቲ በዛ ላይ እንወያያለን። ገዳ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሳብ ካለ አንተም እንግዲህ ሀሳብን መስጠት ትችላለህ።
ሰላም አለይኩም።
እንድንማር ነው። አሰላሙ አለይኩም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
Akkam nagaa fayyaa?
Jirta? ይኸው ለአንተ ብዬ ነው ጠዋት የገባሁት ታውቃለህ።
የእኔ ድምፅ ይሰማል ማለት ነው።
ይሰማል ይሰማል። ቀጥል ቀጥል። ከትላንትናው ይሻላል።
ሰላም ነው።
በጣም በጣም ሰላም ነው። ምን ወሬ አለ እስቲ? በኦሮሚያ ክልል ምን አለ አሁን?
እባክህ ሰልፍ እያካሄድን ነው በየሀገሩ። ሳዑዲ አረቢያ ጠዋት ወጥተን ጠዋት እኛም ሰልፍ እያደረግን ነበር።
ነው እንዴ?
ባለበት ከቤተሰቤ ጋር ያው መፈክር አላወጣንም እንጂ መፈክር አልሰራንም እንጂ።
Okay። ከቤተሰብ ጋር ነው ያለው? ከቤተሰብ ጋር ነው ያለው? ገብሬ አለ እንዴ? ጽሁፍ አላነበም። ይገርምሃል። ገብሬ እኔ usually ጽሁፍ አላነብም። ካለ ንገረኝ እስኪ፣ አንዳንድ ስጠኝ ገብሬ ካለ። ገብሬ ካለ፣ ገብሬ አለ፣ ልመልስልህ። ጽሁፍ አላነብም ነበረ ለካ አንተ መልእክት አስተላልፈሃል። ኤደን ጌታቸው ሰላም ሰላም። እንወያይ ወንድሞቼና እህቶቼ። ሰብሪን አህመድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀና አልገባኝም አልሽ። ሀና አለሽ። እንወያይ ወንድሞቼና እህቶቼ እንወያይ። ውይይትን የሚመስል ነገር የለም። ሀሳብ ካላችሁ በዚህ ሰዓት እንደገባ ይኸው አንዱ ወንድሜ እሱ ነው፣ ግን ልገባ አይችልም፣ ይከብደዋል። እና ዋናው ነገር ምንድን ነው? በኢትዮጵያ ውስጥ በአሁኑ ሰዓት ያለው environment ፈጣሪ ዶክተር አብይን የመሰለ፣ team ለማን የመሰለ ሰጥቶናል። እንግዲህ መለስንም የሰጠን ፈጣሪ ነው። በነገራችን ላይ ከሱ ውጪ፣ ከሱ ህግጋት ውጪ፣ ከሱ ፍቃድ ውጪ ማንም ሰው ስልጣን ሊይዝ አይችልም። እና ዶክተር አብይ የራሱን ፕላን እቅድ ኢትዮጵያን ዲሞክራሲያዊ ለማድረግ በተነሳበት እንዳይሰራ በየአካባቢው የሚደረጉ እንቅፋቶች ወያኔን የሚጠቅም እንጂ እኛን የሚጠቅም አይደለም። ወንድሞቼና እህቶቼ ሀሳብ ካላችሁ እንወያይ። አለበለዛ እኔ ዝም ብዬ እንድናገር ብቻ እንድታደርጉ አልፈልግም። እኔ መናገር እችላለሁ፣ መናገር እችላለሁ፣ ግን feedback ያስፈልጋል ከእናንተ። ምን ሀሳብ አላችሁ? Okay ቡልነል እስቲ ግባ ወንድሜ ያይዘው ወይንም አላቅም እንግዲህ የሴት ስምሁን የወንድ ይቅርታ። Okay adding ይላል። I hope ትገባለህ ወይ ትገባለሽ? እኔ Tranquility ብዬ ገባሁኝ። የሴት ድምፅ የሚሆን የወንድ አይታወቅም፣ ግን ድምፄን I mean የሆነ አይታወቅም፣ ግን ድምፄ ይናገራል ማለት ነው። እስቲ እንደገና ሊጨምር። ካናት ብሪንግ this is already a guest. Okay, join የምለውን ንካ ወይንም ንኪ። Adding ይላል። Let's see what will happen. Connection failed. ማን ነው መግባት የምፈልግ ሌላ? አለበለዛ በቴሌፎን ለማስገባት እችላለሁ። በነገራችን ላይ በቴሌፎን አስገባለሁኝ። Let me try. Okay. ማን ነበረ? ቡልነን በቴሌፎን ለማስገባት እሞክራለሁ። If that is possible. Let's see. ትንሽ ጊዜ ስጡኝ። I have no earthly idea. በጣም ስለሆነብኝ ደግሞ ኮምፒውተሬ ዛሬ። Okay, still እየሰራ ነው። እስቲ እንደገና ልሞክር። ቡልነር። Okay, what's going on? Adding ይላል አሁንም። ይሰማል ይሰማል መሰለኝ። Okay, ገዳ okay፣ አንተን አስገባለሁ። ምን እንደሆነ አላውቅም። Adding ይላል። Exit. Okay, I have no idea what's up here. ማይዲን first አሰላሙ አለይኩም። የለንደን ሰዎችም ገቡ። ስንት ሰዓት እንደሆነ አናውቅም። እኛ ዛሬ በጠዋት ይኸው መተናል። እስቲ እንግዲህ እንወያይ ብለናል። ዛሬ ኮምፒውተር my computer is acting up today. Okay, ምን እንደሆነ አላውቅም። ሱብሃንአላህ። እስከዛ ድረስ ይችላል።
ኛል። እናንተም እንግዲህ ኤፍሬም እንደምናላችሁ ውድ ኢትዮጵያውያን የቶፕ ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላምና ጤና እየተመኘው የዕለቱን አጭር መረጃ ይዤ ቀርቤያለሁ።
ኢንተርኔቱ ይሰራል።
አብረን እንቆይ። ውድ ኢትዮጵያውያን እንግዲህ ለአንድ ለሁለት ሳምንታት ተጠፋፍተን ነበረ። አሁን ተገናኝተናል። እግዚአብሔር የተመሰገነ ይሁን። ውድ ኢትዮጵያውያን ላለፉት 2 ሳምንታት ጠፍቼ ነበረ። በጣም ናፍቃችሁኛል። እናንተም እንግዲህ ኤፍሬም ወዴት ጠፋህ፣ ምነው ከሚዲያ ጠፋህ እያላችሁ በጣም ሀሳብ ይዟችሁ የጻፋችሁልኝ፣ ኢሜይል ያደረጋችሁልኝ፣ comment የላካችሁልኝ
Okay፣ አሁን እስቲ ለቡልነን ይደውላለሁኝ። አገኘሁኝ። አሁን I hope I did. ለእህቴ ነው፣ sister ናት። Let me call her. አይቻልም፣ መደወልም አይቻልም። I think she's not in my friend list፣ የለችም ማለት ነው። Okay, I will try. Here we go. እስቲ ልደውልላት። ምን እንደሆነ አላውቅም። እንግዲህ I tried my best። መግባት የምትፈልጉ እንግዲህ እህቴን ለማስገባት ፈለግኩኝ። Doesn't appear working. Let me try one more time. Please allow microphone access. እየደወልኩልሽ ነው ቡልነን፣ እጅሽን አውጥተሽ ነበር። I don't know if you are still interested to talk. Anyway, I am trying to call you. Contacting ይለኛል ቡልነን። ሌላ እጃችሁን አውጡ። ኤርሚያስ የአባ ገዳ ልጅ ደህና ነው ወይ ወንድሜ? Wow! ወንድሜ ከኢትዮጵያ ነው ያለው። ምናልባት news ካለው ይነግረናል። እስቲ ልጅ ትደውል መጀመሪያ። Okay, unreachable. Okay, sorry, we tried our best። ሌሎች ወንድሞቼ እና እህቶቼ ምን ሀሳብ አላችሁ? አዎ፣ እንግዲህ የዛሬው topic ስለ ፍትህ ነው የምናወራው። Let me see again. Missed call. Okay. ደህና ነው ወይ? Maaltu jira biyya? አገር ቤት ምን አለ እባክህ? አንተ ነዛ ያለው መተህ ካልመጣ አላውቅም። 2 ሳምንት አለኝ ብለህ ነበረ last time። Honestly እኔ ብዙ የምናገር ነገር የለኝም። እናንተ በንግግር ውይይት የማትከፍቱ ከሆነ ወይንም ጥያቄ ካላችሁ entertain አደርጋለሁ። እኔ ጥያቄ በጣም እወዳለሁ፣ ምክንያቱም ከጥያቄ መማርን ስለለመድኩ ብዙ ጊዜ ከጥያቄ ነው የምማረው። እኔ I love questions፣ በጣም ደስ ይለኛል። Not necessarily I have an answer for it, yet I will learn from your question. ሌላ ጊዜ ለምጠይቀኝ ሁሉ መልሱን አለኝ ማለት ነው። እና እንወያይ። ይኸውና እድል ሰጠሁኝ እዚህ ላይ ሰብሪን አህመድ እስቲ ያዘው ኢንሻአላህ። ባህሪያ ከድጃ አሰላሙ አለይኩም።
ሰላም ሰላም ብያለሁ።